ለብድራት ምን ልክፈል ጌታ፣ ለውለታህ ለስጦታህ ምን ልስጥ ጌታ፣ ለውለታህ? የአፌን ዜማ በእልልታ፣ የቅኔን መዝሙር በእልልታ፣ ይኸው ነው ያለኝ ስጦታ። ለብድራት ምን ልክፈል ጌታ።
ምዕራፍ 10። ኢየሱስ ክርስቶስ በሁሉ ምልኡ omnipresent ነው። እግዚአብሔር ምልኡ በኩለሄ ስፋህ ረቂቅ ሲሆን ዳር፣ ድንበር፣ ወሰን፣ ዳርቻ የለውም። ከጽርሐ አርያም በላይ ቁመቱ፣ ከበርባሮስ በታች መሠረቱ፣ ከአድማስ እስከ ናጌብ ስፋቱ ተብሎ አይመረመርም፣ ቢመረመርም አይገኝም። ሁሉንም የሚወስነው እርሱ እንጂ እርሱን የሚወስን ማንም የለም። ርቀቱም እንዴት ነው ቢሉ ከሁሉ ነፋስ ይርቃል። ከነፋስ ነፍሳት ይረቃሉ፣ ከነፋስ መላእክት ይረቃሉ፣ ከአካላቸው ሕሊናቸው በእጅጉ ይረቃል። ይህ የሕሊናቸው ርቀት በእግዚአብሔር ዘንድ ግን እንደ አምባ እንደ ተራራ የገዘፈ ነውና ሊቁ አረጋዊ መንፈሳዊው በመጽሐፉ ላይ የመንፈሳውያን የሕሊናቸው ርቀት በአንተ ዘንድ ካለው ረቂቅነት እንደ ሥጋ የገዘፈ ነው በማለት አስተምሯል። በዚህም ርቀቱ በፍጥረቱ ሁሉ ምልኡ ህዳሩ ነው። ይህንን ምሉዕነቱን የብሉይ ኪዳን መጻሕፍት ሲገልጸው ከመንፈስህ ወዴት ሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ ከዚያ አለህ፣ ወደ ሲኦል ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ፣ እስከ ባሕር መጨረሻም ብበርር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። መዝሙር 138 ከቁጥር 7 እስከ 10። እነሆ ሰማይ ከሰማያትም በላይ ያለው ሰማይ ይይዝህ ዘንድ አይችልም። አንደኛ ነገሥት ምዕራፍ 8 ቁጥር 27። እነሆ አሕዛብ በገንቦ እንዳለች ጠብታ ናቸው፣ በሚዛንም እንዳለ ትንሽ ትቢያ ተቆጥረዋል። እነሆ ደሴቶችን እንደ ቀላል ነገር ያነሳል። ኢሳይያስ ምዕራፍ 40 ቁጥር 15። እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መርገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድር ነው? እነዚህን ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። ኢሳይያስ ምዕራፍ 66 ከቁጥር 1 እስከ 2። ሥጋን ተዋህዶ በአጭር ቁመት በጠባብ ደረት የተገለጠው ኢየሱስ ክርስቶስ ፍጹም አምላክ ነውና ምልኡ በኩለሄ ነው። ይህም በአዲስ ኪዳን መጽሐፍ ተገልጦ ስናነበው ማስረጃ 1፣ ሥጋን ተዋህዶ በአጭር ቁመት በጠባብ ደረት ወንጌልን ያስተማረ ኢየሱስ ክርስቶስ የባሕርይ አምላክ ነውና በየትም ቦታ በዓለም ሁሉ ምልኡ ነውና በእርሱ የባሕርይ አምላክነት አምነው በስሙ የሚሰበሰቡ ካሉ እርሱ ከእነርሱ ጋር እንደሚሆን ያስተማረ ሲሆን ይህም ምልኡ በኩለሄ መሆኑን ያረጋገጠ ነውና በጎላ በተረዳ ነገር ምንም ምን ሊወስነው የማይችል መሆኑን ያሳውቀናል። ይኸውም ጌታ ራሱ ምሉዕነቱን እንዲህ ገልጦልናል። ሁለት ወይም ሦስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁና። ማቴዎስ 18 ቁጥር 20። ማስረጃ 2። ሞትን ድል አድርጎ የተነሳው የሰራዊት ጌታ አማኑኤል ወደ ሰማይ በሚያርግበት ጊዜ በቦታ ሊወሰን የማይችል ምልኡ ነውና ደቀ መዛሙርቱንና እስከ ዕለተ ምጽአት ከሚነሱ ከምዕመናን ጋር አብሯቸው እንደሚኖር ሲናገር፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ብሏቸዋል። ማቴዎስ 28 ቁጥር 20። ማስረጃ 3። ሰማይ ዙፋኑ ምድር የእግሩ መርገጫ የሆነችው ጌታ ዓለምን ለማዳን በቀራንዮ በተሰቀለ ጊዜ ጌታ ሆይ በመንግሥትህ በመጣ ጊዜ አስበኝ በማለት ለተማጸነው በቀኙ ለተሰቀለው ለወንበዴው በገነት ያለ እንደሆነ ምልኡነቱን ሲገልጥለት፣ ኢየሱስም እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው። ሉቃስ 23 ቁጥር 42። ማስረጃ 4። የምስጋና ባለቤት ኢየሱስ ክርስቶስ ሥጋን ተውህዶ በአጭር ቁመት በጠባብ ደረት በምድር ላይ ቢመላለስም በሰማይም ሁሉ ምልኡ ነውና አጠገቡ ቆሞ ለነበረው ለኒቆዲሞስ ይህንኑ ምልኡነቱን ሲገልጥለት ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ዮሐንስ 3 ምዕራፍ 13። ማስረጃ 5። አብ ምሉዕ እንደሆነ ልጁ ኢየሱስም በሁሉ የመላ ነውና በሚወድደው ቃሉንም በሚጠብቀው ሁሉ ሰውነት የሚያድር ሲሆን ይህንንም ራሱ ጌታችን ሲገልጥልን ሐዋርያው ቅዱስ ጳውሎስም ይህንኑ አጉልቶ የገለጠው ስናይ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ዮሐንስ 14:23። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። ገላትያን 2 ቁጥር 20። ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው። ቆላስያስ 3 ምዕራፍ 3 ቁጥር 11። ማስረጃ 6። ምሉዕ የሆነው ኢየሱስ ክርስቶስ ምሉዕ በኩለሄና ልቦናቸውን ከፍቶ በተቀበሉት ባመኑበት ሰዎች አድሮባቸው ተዋህዷቸው የሚኖር እንደሆነ ለዮሐንስ እንዲህ ሲል ገልጦለታል። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ራእይ 2 ቁጥር 1። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋርም እራት እበላለሁ፣ እርሱም ከእኔ ጋር ይበላል። ራእይ 3 ቁጥር 20።
የምከፍለው ላዳነኝ ጌታ የምከፍለው ለብድራት ምን ልክፈል ጌታ ለውለታህ ለስጦታህ ምን ልስጥ ጌታ ለውለታህ የአፌን ዜማ በእልልታ የቅኔን መዝሙር በእልልታ ይኸው ነው ያለኝ ስጦታ። ለብድራት ምን ልክፈል ጌታ መዝሙር በእልልታ ይኸው ነው ያለኝ ስጦታ። ስጥ ጌታ ለውለታህ የአፌን ዜማ በእልልታ፣ የቅኔን መዝሙር በእልልታ፣ ይኸው ነው ያለኝ ስጦታ።